ልክ ናቸው እነሱ። ያው ወደፊት የሚሆነው ነገር አይታወቅም። ልታመም እችላለሁ፣ ምን ልል እችላለሁ። ትወደኛለህ እኮ መልስልኝ።
ለምን ጠየቅሽኝ? ይሄ ጥያቄ ለምን ጠየቅሽኝ?
ለምን ጠየቅሽኝ ምናምን ከምትለኝ ምላሹን ቶሎ ስጠኝ።
Comment አይተሽ መጥተሽ እንደዚህ ጥያቄ ስጠይቂኝ ግራ ገብቶኝ ነው። ማለት ምን ብለሽ እኮ ጠየቅሽኝ? ውስጥሽ ያላመነው ነገር አለ
እኮ ምን አለበት ብትነግረኝ?
ያላመነው ነገር
አንተ ቆይ አይደለም አዎ ወይ ማለት ምን ይከብዳል? ንገረኝ።
እሺ አይ አሁን ድሮ እንደምንዋደደው በጣም እንደምንለው አለ ያው ጊዜ ስለማትሰጪኝ time አትመጪም።
ከዚህ በላይ እንዴት ልስጥ?
የምትሰጪኝ የምትሰሪው prank ኦች ስሜት እኮ አለኝ እኮ ግን አሁን አንቺ ታስቢ ልክ አይደለም አንቺ ለመርዳት እኮ
ትለኛለህ። ካልወደድከኝ በቃ ምን ያደርግልኛል? የምር ከልብ ነው።
ቆይ no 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 የት ነው የምትሄጂው?
ካልፈለከኝ እኔ እንደዚህ አብሬ ስሰራ እንኳን እንደዚህ እንትን እያልከኝ እንዴት ነው አብሬ እንድሰራ የምትፈልገው? ሰላም እንዴት ናችሁ? ውድ የሂብል ተከታታዮቻችን እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተም ባላችሁበት ሰላማችሁ ይብዛ። ያው ዛሬ እንግዲህ የመጣሁት prank ላረግ አይደለም። ያው ብቻዬን ስመጣ prank ላረግ ይመስል ማለት ያው ብቻዬን የምመጣው prank ላረግ ነው፣ ግን ዛሬ ከዛ የተለየ ነው። ባለፈው በለቀኩት ቪዲዮ ላይ ያው ኢዮብን prank አድርጌው ነበረ። ያው እኔ ያሰብኩት ዘና ያረጋል ፈታ ያረጋል ብዬ ነበር። ያው ግማሾቻችሁ ፈታ ብላችሁበት ተዝናንታችሁበታል። አንዳንዶቻችሁ ደግሞ ኢዮብ ላይ የተናደዳችሁ ሰዎች አላችሁ። ያው ይሄ እንኳን ጥፋቱ የኔ ነው። እኔ ነኝ ማለት ያው መሰደብ እንኳን ካለ እኔ ነበርኩ። እንደዚህ አይነት አስነዋሪ ነገር ማድረግ አልነበረብኝም። ያው በጣም ያስጠላል፣ ለማሰብ ራሱ ያስጠላል። ያው ምናልባት ፈታ ካረገ ምናልባት የእሱን reaction እያያችሁ ከሳቃችሁ ካዝናናችሁ ብዬ ነበር፣ ግን አልሆነም። ያው በተመሳሳይ ነገር እሱ እኔ ላይ እንደዚህ ቢያደርግ የኔም reaction እንደሱ ነው የሚሆነው። ያው ማለት ያስጠላል። ልክ ነው። ያው ሰውን ሲወዱ ከነ ምናምኑ ነው ይባላል። ግን ያው የኔ ደግሞ በዛ መሰለኝ ፊት ላይ እስከ እንደዚህ እስከ ማድረግ ደስ ደርሻለሁ። እና ይሄ ነገር እኔ ላይም ቢሆን ያስጠላል። ያው በጣም ብዙ በጣም ለረዥም ሰዓት ነበር እንትን ያልኩት፣ ግን ያው በቃ ከዛ ላይ ያስቃል ያስቃል የሚለውን ነበረ መረጥ መረጥ ያደረኩት። ለዛ ነው እንደዚህ በጣም እንትን ያለው እንጂ ያው እሱ አስቦ ሐኪም ቤት እንሂድ ወይ ብሎኛል። በቃ የዛሬው ስራችን ይቅርና ወደ ቤት ሄደሽ እረፍት አድርጊ። ያው ተጨንቆ ነበር። ያው እንደዚህ ለማሳቅ ብዬ ነው እንደዚህ አፍንጫው ላይ ማን ነው ይቅርታ፣ ከአፍንጫ የወጣ ብዬ ፊቱ ላይ እንትን ስለው በእርግጥ ያስጠላል። በጣም እንትን የሚል ነገር ነው እና ያው መናደድ ካለባችሁም እኔ ላይ ነኝ። ያው እኔ ነኝ ጥፋተኛዋ፣ እንደዚህ ማድረግ አልነበረብኝም ነበር። እና እንግዲህ ዛሬ ያው አንዳንድ comment ላይ ደግሞ አይወድሽም ምናምን የሚል ነገር ሰምቻለሁ፣ አይቻለሁ፣ አንብቤያለሁ። እና ያው እሱንም ዛሬ በደንብ አረጋግጥላችኋለሁ፣ እኔም እሰማዋለሁ። እንደዚህ ሚዲያ ላይ የምናቀርበው ያው ትንሽ ትንሽ ነገር ነው። በአካል እኔና እሱ ነን አብረን ያለ ነው እና ለእናንተም ለእኔም እኔም ደስ እንዲለኝ ጠይቀውና ይነግረናል ማለት ነው፣ እንዴት እንደሚወደኝ ማለት ነው። እና ዛሬ ያው ሌላ ቪዲዮ ሰራላችኋለሁ። እሱንም በማስመልከት ያው እሱንም ይቅርታ ጠይቀዋለሁ፣ እናንተንም ይቅርታ ጠይቃችኋለሁ። አሁን ቤት ነኝ ያለሁት፣ ጠርቼዋለሁ። እንግዲህ ሲመጣ እናየዋለን ማለት ነው ምን እንደሚል። እንግዲህ አብራችሁን ቆዩ። እንኳን ደህና መጣ። እንኳን ደህና መጣ።
ምንድን ነው ካሜራው? ምንድን ነው ካሜራው? አሰደብሽኝ እንጂማ አሁንም ምን ልታሰድቢኝ ነው?
ኧረ በስመ አብ ይቅር ይበልህ።
አስወረድሽብኝ።
እኔ እኮ እንደዛ አስቤ እንዳልሆነ ታውቃለህ። ቆይ ላስቀምጠውና ነው። እሺ
ተገኝቶ
ቆይ አንዴ መታገስ ጥሩ ነው ብዬ አስባለሁ።
በጣም ላስተካክል ኧረ ወረዱብኝ እኮ።
ይሻላል።
ለዩቲዩብ ነው እየቀረሽ ያለሽ አሁን እ መቼስ ይቅርታ እንዲያደርጉልኝ።
አሁን አሪፍ።
ምክንያት አለሽ መቼስ የምትቀርጪበት።
አለኝ። አመሰግናለሁ። ያው ክረምት መስያለሁ፣ ግን ያው ፀሐይ ወጣች። እንካ ደግሞ ይሄን።
አዘጋጅተሽልኛል። በስመ አብ፣ ምንድን ነው mic ያረከው ምናምን ደግሞ ሲሉኝ ነበር ታውቂያለሽ። ውሃ ውጭ ስልታጠብ ስወጣ ምንድን ነው mic ያረከው ምናምን ምናምን ሲሉኝ ነበር። Mic ኡ ደግሞ አንገቴ ላይ ስለነበር ይሰማ ነበር።
እንግዲህ ቅድም እንደነገርኳችሁ
ምን ተገኝቶ ነው? ቆይ ንገሪኝ።
እሺ መነጽር ነው ልቅና ላወራ።
ፀሐይ እኮ ነው ማርያም፣ ፀሐይ።
ፀሐዩ በእኔ ጋር ነው የሚሆነው። ወይኔ ላድርገው።
እሺ አድርጊ እስቲ፣ ያምርብሻል። እሺ። አርጊ አርጊ፣ ይረዱሻል፣ ችግር የለውም።
አይ ቆይ አውልቅና እናውራና እንዴ እንትን ትላለህ።
አሰደብሽኝ፣
አሰደብሽኝ፣
አስወረድሽብኝ። በስመ አብ ወልድ ያላለኝ በቃ በ comment በውስጥ እንዴት እንደዚህ ታደርጋታለህ? እንዴት እንደዚህ ታመነጭቃታለህ? በስመ አብ መቼስ ስታስተባብኝ የመጣሽው። ኧረ በስመ አብ፣ እኔ እንደዚህ comment እኔ 3 አመት ሰራው በዩቲዩብ፣ የሚያሰድብ ነገሮችን በተቻለኝ አቅም ጥሩ ነገሮችን ሊያስተምር ሊያስቅ የሚችል ነገሮችን ለመስራት እስከዛሬ ድረስ ሆኖልኛል፣ እግዚአብሔር ይመስገን።
ታገልኩ።
ዛሬ ይሄን ስለቅም ሰውን አሁን አንቺ የሰራሽው ነገር ትክክል ካልሆነ እንኳን፣ prank የሚያስጠላ prank ከሆነ እንኳን፣ ለሰው የሚያስተምር ከሆነ እንኳን ራሱ አቆመዋለሁ፣ አልለቀውም። አንቺም አትለቂውም አይደለ? ምክንያቱም እንነጋገራልና መለቀቅ አለበት የለበትም የሚለውን ነገር አንቺም አትለቂም እኔም አልለቀውም። ግን ጥሩ ነገር ከሆነ ግን ለቀዋለን፣ ሊያስቅ የሚችል ሊያዝናና የሚችል ከሆነ። አሁንም ይሄ እንደዚህ ያስብላል ብዬ አልለቀኩም ነበር። ይኸው በ3 አመት ሰርቻለሁ። እንደዚህ ተሰድቤም አላውቅም።
አዎ፣ ግን ደግሞ በአንድ በኩልም ሳይሆን ደግሞ ልክ ናቸው እነሱ። ስለ ልክ ናቸው ማለት ያው ሙሉ ለሙሉ አሁን በእርግጥ የተሳደበም ሰው ሊኖር ይችላል። ያው ግን ደግሞ አንዳንዶቹ
በጠቅላላ ስድብ ነው እንጂ almost እኮ 1200 ምናምን comment አለ። በእርግጠኛ 1000 ምናምን comment እንደዛ ነው። ከፋሽ እንዴ? ከፋሽ እንዴ?
አዎ።
እንዴት?
አይ ያው መክፋት እንኳን ከፍቶኛል። በእርግጥ እኔም እንደዚህ አላሰብኩም ነበር። ግን ደግሞ እነሱ እንደዚህ እንደዚህ ሲሉ በአንዱ በኩል ልክ ናቸውም አልኩ፣ በሌላ በኩል ደግሞ ቅርም ብሎኛል።
ምን ቅር ያለሽ?
ቅር ያለኝማ አንተ ስለተሰደብክ ነው ቅር ያለኝ። በአንድ በኩል ልክ ናቸው ደግሞ ያልኩት ያው ወደፊት የሚሆነው ነገር አይታወቅም። ልታመም እችላለሁ፣ ምን ልል እችላለሁ።
ስማ፣ አዎ ሰው ነን እኮ፣ ተሰባሪዎች ነን እኮ። እና ምንድን ነው አሁን እነሱ ሰምተሽ ነው?
አይ እነሱንማ እንዴ እነሱንማ ተሰምቶ አዎ።
Comment ኡ ላይ አይተሽ ተሰማሽ? የመራቸው ሊሆን ይችላል ብለሽ፣ የመራቸው ሊሆን ይችላል ብለሽ።
እሺ ግን እሱ እንኳን ልክ፣ ግን እኔ ግን አንዴ ውስጥ እኔ የረበሸኝ ነገር አለ። ማለት ውስጥ እኔ የረበሸኝ ስለ አንድ ጥያቄ ልጠይቅህ እና ከዛ ወደ ቪዲዮ ከፈለክ እገባለሁ። ትወደኛለህ?
ለምን ጠየቅሽኝ? ለምን ጠየቅሽኝ? ድንገት
እንዲሁ እንዲሁ።
አይ ድንገት ጠየቅሽኝ።
አይ ድንገት አይደለም፣ ምናልባት ጥያቄ እኮ ነው የጠየኩህ። አዎ ወይ አይ በለኝ። አይ እንኳን አትበለኝ፣ ንገረኝና እንሰራለን።
እኮ ለምን ጠየቅሽኝ? አሁን እነሱ comment ላይ ብዙ ነገሮችን ብለዋል። አይወዳትም ማለት ነው፣ አይወድሽም፣ ቢጤሽን ፈልጊ የሚል አይቻለሁ። በቃ ቢሆን ነገ ብትታመሚም እኮ እንደዚህ ሊያደርግሽ ነው ወይ ይደርስልሽ ነው ወይ? ፍቅር እኮ ከነ ምናምኑ ነው የሚወደደው ምናምን፣ እስከነ ንፍጧ ነው መውደድ ያለብህ ምናምን፣ በጣም ብዙ comment ኦች አይቻለሁ። እና እሱን
እኮ መልስልኝ።
ለምን ጠየቅሽኝ? ይሄ ጥያቄ ለምን ጠየቅሽኝ?
ለምን ጠየቅሽኝ ምናምን ከምትለኝ ምላሹን ቶሎ ስጠኝ።
ትውለር የምነግርሽ ዛሬ እንዴት ፈለግሽው?
እኮ ንገረኝ።
ዛሬ እንዴት ፈለግሽው?
አሁን እኮ ለምን ፈለግሽ ምናምን ሳይሆን በቃ አዎ ወይ አይበለኝ ስለ ለምን ፈለግሽው ተጠራጥሬ ምናምን ሳይሆን በቃ ውስጤ ማመን ስላለበት ንገረኝ። አንዳንዴ ሰዎች እንደዚህ ሲያስቡ የምታስበው ነገር አለ አይደለ? እዛ ምናምን ምናምን ብቻ ግን ንገረኝና በቃ።
አይ እሺ ችግር የለውም። እኔ አሁን እነሱን comment አይተሽ መጥተሽ እንደዚህ ጥያቄ ስጠይቂኝ ግራ ገብቶኝ ነው ማለት።
Comment አይተሽ አይደለም፣ በቃ comment ኡ ምናምን እርሳው። አሁን ብቻ የጠየኩህን ጥያቄ መልስልኝ።
እንዴ ሁሌ አይደል የምነግርሽ? ለምን ዛሬ ጠየቅሽኝ? እንደዚህ ድንገታዊ ነገር ምን ብለሽ እኮ ጠየቅሽኝ? ውስጥሽ ያላመነው ነገር አለ
እኮ ምን አለበት ብትነግረኝ?
ያላመነው ነገር
አንተ ቆይ አይደለም አዎ ወይ ማለት ምን ይከብዳል? ንገረኝ።
አይ ነው ሁሌ ነው የምነግርሽ እኮ።
እኮ እሺ አሁን ለመጨረሻ ጊዜ የእውነት ከልቤ ነው። በቃ ምንም እነሱን ሳይሆን ምናምን ይሄንን ተው በቃ ከፈለክ ይጠፋል።
ትወጂኛለሽ? እሺ እዚህ ጋር አይዞሽ።
እሺ ንገረኝ።
ተሻለሽ ጉንፋንሽ? ወይ ጉድ! እንደዛ አሁን ደህና ነሽ? ጉንፋንሽን?
አሁን ደህና ነኝ።
ተሽሎሻል?
እኔ በጣም ደህና ነኝ። መቼም
ለሚዲያ ነው የወደድካት ምናምን ይሉኛል። እስማ ኧረ ፈተና ነበር በጣም ብዙ ጥያቄ።
እሺ አሁን ንገረኝና በቃ ለምን አትሆኝም? አትሆኝም
አትሆኝም።
እሺ በቃ ንገረኝ።
ትለያይኝ ትፈልጊያለሽ እንደ አትሆኝም የምትይው?
አትሆኝም ስል ለምን መልሰህ አትገላግለኝም ነው?
ይሄ የሚመለስ ነገር እኮ አይደለም እኮ፣ የተለየ ነገር እኮ አይደለም እኮ። ሁሌ አይደል እንደ የምነግርሽ? ምንድን ነው ሁሌ የምልሽ? እወድሻለሁ ይልሽ የለ እንዴ?
እሺ እኮ እሺ በቃ ተው።
አውቀሽ ነው እንዴ ፈተና ጥያቄ የምጠይቂኝ?
ፈጣሪ ፈተና ምንድን ነው? የፈተና
ለምን ትጠይቂኛለሽ? እንደዚህ በቪዲዮ መጥተሽ ምናምን በጣም።
እሺ ይሄንን ተው፣ ከፈለኩ እኮ ላጠፋው እችላለሁ።
አይ ተይው፣ ምን ታጥፊያለሽ?
እኮ ታዲያ
No፣ አሁን መልስ መልሽላቸው። እኔን መልሽ ነው የመጣሽው ብዬ ነው የማስበው። እንደዚህ ጥያቄ ትጠይቂኛለሽ ብዬ አይደለም የመጣሁት። በቃ ንገሪያቸው፣ ጥፋቴ ነው እኔ እንደዚህ ጥያቄ ፈተንኩት ምናምን ብለሽ ያለው ነገር ንገሪያቸው።
እሺ እነግራቸዋለሁ። አሁን እኮ የጠየኩት ጥያቄ እኔ የጠየኩት ጥያቄ ከባድ አይደለም ብዬ እኮ ነው።
ከባድ አይደለም። አዎ።
እኮ ንገረኝ።
ምን ያህል ስሜት አለሽ ለእኔ?
አንተ ለእኔ ምን አይነት ስሜት አለ?
እኔ የለኝም አለኝ ስሜት።
እየቀለድክ ነው በእናትህ።
አንቺ ስሜት አለሽ?
ምን ማለት ነው? አይ ቆይ የምር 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 እኔ ቀልድ አልፈልግም። አሁን ንገረኝ፣ ምንድን ነው ያልከኝ?
ስሜት አለሽ አንቺ ለእኔ?
አዎ።
እሺ አይ አሁን ድሮ እንደምንዋደደው በጣም እንደምንለው አይደለም። ያው ጊዜ ስለማትሰጪኝ time አትመጪም፣ የምትሰጪኝ የምትሰሪው prank ኦች ነገሮች ትንሽ ይፈትናሉ።
ከዚህ በላይ እንዴት ልስጥ?
ግን አሁን ባለፈው ደግሞ በቃ እንትን ስትይ ምናምን እንደዛ ስታደርጊ ምናምን ደበረኝ እና ሰው ደግሞ እንደዛ ሲል ጭራሽ ፈተና ሆነብኝ እና አሁን እነሱን አስበሽ መምጣትሽ ደብሮኛል። ግን ለማንኛውም አሁን እሱ አያሳስበንም። ይሄ ትልቅ ጥያቄ ሆኖ አይደለም። እሺ እሺ።
ለእኔ ስሜት የለም።
አለኝ።
ቀነሰ። እንደዚህ አይነት ስራዎች ስሰራ እኔ ቢያንስ የረዳው መስሎኝ ነበር እንጂ እኔ አንተን እንዲያስከፋ ምናምን አይደለም። ስለ ያገዝኩም ስለመሰለኝ ነው ብዙ ነገሮችን እንትን እያልኩ የምመጣው እዚህ ታዲያ።
No፣ አሁን እኮ እሱ እኮ እንትን የሚል ነገር አይደለም፣ የሚረብሽ አይነት ነገር አይደለም። ተረዳሽኝ? አንቺ ምን አይነት ስሜት ያለሽ ለእኔ? ትወጂኛለሽ በጣም? ትወጂኝ ከሆነ ታዲያ ለምን እንደዚህ አይነት ፈተና ጥያቄ ትጠይቂኛለሽ? ቪዲዮ
እኔ መች ፈተና የሆነ ጥያቄ በፈጣሪ ምን ሆነ ነው ግን? ይሄ እንዴት ነው ፈተና የሚሆን ጥያቄ የሚሆነው? እሺ ቆይ ይሄ ፈተና የሆነ ጥያቄ ነው?
እኔ አዎ።
ምኑ ነው ፈተና የሚሆን? አዎ ወይ ብሎ መመለስ እሺ comment አይቼ ብመጣ አዎ ብለህ ማስተባበያ መስጠት ነው እንጂ ለእኔ ፈተና ነው ትለኛለህ?
Comment አይተሽ መጥተሽ እንደዚህ ጠይቃል።
የምር ከልብ ነው?
እኔ እንጃ በዚህ መልኩ መጣላት አለብኝ ብዬ አላስብም።
በንግግር ፍቅራችንን ከቀዘቀዘ ፍቅራችንን መመለስ የምንችልበትን መንገድ በፍቅር መመለስ የምንችልበትን መንገድ መፍጠር እንጂ እንደዚህ ንግግሮችን ተናገርን ማለት አለብን። ከሚቀረጽ እሺ አሁን ለምን አሁን ቪዲዮ ለምን አንዘጋውም? ቆይ no no no፣ የት ነው የምትሄጂው? የት ነው የምትሄጂው? አይ ነይ እናውራ እንጂ ዝጊው፣ ዝጊው።
ምንድን ነው የምትለኝ?
ዝጊው እናውራ። ቆይ ምንድን ነው የምትሄጂው እንዴ?
ካልፈለከኝ እኔ እንደዚህ አብሬ ስሰራ እንኳን እንደዚህ እንትን እያልከኝ እንዴት ነው አብሬ እንድሰራ የምትፈልገው?
ምንድን ነው የምፈልገው እንዴ? ስሜት እኮ አለኝ እኮ፣ ግን አሁን አንቺ ብታስቢ ልክ አይደለም። ያ ነው እንጂ እኮ ስሜት አለኝ። ለምን እንደማይኖረኝ ዝም ብሎ ስሜት ይቀንሳል እንዴ? እሺ አሁን መመለስ የምንችልበት ማውራት የምንችልበት ነገር እናውራ። አትሂጂ፣ የት ነው የምትሄጂው? ቆይ አትሂጂ፣
በማርያም ልቀቀኝ። ምን ሆነህ ነው? ምን እየሆንክ ነው?
አትሂጂ፣ በቃ የት ነው የምትሄጂው? እናውራና
ለጥቅም ነው እኔን የምፈልገኝ?
አይደለም ለጥቅም። ለምን ጥቅም ነው? ምን ጥቅም አለው?
ታዲያ እኔ አንተ ነው የረዳው መስሎኝ ብሰራ እንትን ብል ጭራሽ ስሜቴ ቀዘቀዘ አነሰ ትለኛለህ?
አንቺ ለመርዳት እኮ እወድሻለሁ።
ካልወደድከኝ በቃ ምን ያደርግልኛል? አልፈልግም በቃ።
ቆይ እሺ፣ ምንድን ነው የምትሄጂው? አትሂጂ፣ አትሂጂ እንጂ ነው የምትሄጂው?